ሰላም ሰላም፣ ውድ የቤተ አብሲና ተከታዮች በያላችሁበት ሰላምታ ይድረሳችሁ ብያለሁ። ዛሬ ደግሞ እንግዲህ እንደምትመለከቱት ይዤላችሁ የመጣው ባለፈው ከሀ እስከ በ ያሉ ፊደሎችን አይተን ነበር። ዛሬ ደግሞ ሀ፣ ያው እንግሊዘኛ ሀሁ ፊደላት ናቸው እነዚህ በእንግሊዝኛ ሀሁ ፊደል ናቸው። ስለዚህ ከሀሁን ከሀ እስከ በ ድረስ ባለፈው ትምህርታችን ይዤላችሁ መጥቻለሁ። በዛሬው ትምህርታችን ደግሞ ከተ እስከ ነ ይዘን መጥተናል። ስለዚህ ዛሬ ሰፋ ያለ portion እንማራለን። ምክንያቱም እነዚህ አሁን ላይ እየተለማመዳችሁ እየሄዳችሁ ስለሆነ፣ ስለዚህ እነዚህን በማየት እንዴት አድርገን መጻፍ እንደምንችል በድጋሚ እናያለን። ስለዚህ አሁን ግን እነዚህን ፊደሎች አስቆጥራችኋለሁ። ሁላችሁም like፣ comment፣ subscribe እያደረጋችሁ ተከታተሉ። በትናንትናው ክፍለ ጊዜያችን ባስተላለፍኩት መልክ መሰረት ዛሬ ብዙ ሰው like፣ comment፣ subscribe አድርጓል። በጣም ጥሩ አሪፍ ነው፣ ግፉበት። Like ያላረጋችሁ ደግሞ like አድርጉ። ማነው comment ያላረጋችሁ comment አድርጉ። Subscribe ያላረጋችሁ ደግሞ subscribe አድርጉ። ስለዚህ አሁን ወደ ቪዲዮአችን እንገባለን። መልካም ጊዜ ተከታተሉ። ተ፣ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ፣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። በጣም ጥሩ። ስለዚህ አሁን እንዴት ነው እነዚህን ተሳቢ ያመጣል? አሁን ለምሳሌ ተ የመጀመሪያ ፊደሎች ምንጊዜም A ን ነው የሚወስዱ በአብዛኛው። ሀ ፊደል ሀ አ ስንል አ ፊደል ይወስዳል፣ A ፊደል ይወስዳል። ሌሎቹ E ነው የሚወስዱ። እዚህ ጋር ደግሞ ቸ ብለናል። ለምን መሰላችሁ? ስናነብ እንግሊዘኛ sound ኦችን እነዚህን ተ sound ለምሳሌ የተን ድምፅ በምን ለእንዴት ነው ተ የገባች መሰላችሁ? አሁን ያው ተ ስንል መጀመሪያ ማን አልኩኝ? መጀመሪያ ተ ተ የሚል ድምፅ አውጥቻለሁ። ከዛ በኋላ የሚቆየው አየር ላይ የሚሳበው ምንድነው? አፋችን ላይ የሚቆየው ለምሳሌ ተመልከቱት። ተ like ስል የቆየሁት ፊደል ማን ነው? N ነው ማለት ነው። የመጀመሪያውን ፊደል ዋናውን sound ከጠራው በኋላ አፌ ላይ አ ብሎ የሚቀረው ፊደል አናባቢ ይባላል። ለምሳሌ ተን እንዴት ነው የጻፏት? ተ ተ የሚል ይቆያል አይደል ድምፄ ላይ። ስለዚህ የሚደምጽ ቱን እንዴ ቱ ይኸው ኡ የሚል ድምፅ አለ አይደለ? እንደ ኡ የምናነበው ደግሞ U ን ነው። ስለዚህ አናባቢ U አፋችን ላይ ዋናውን ፊደል ዋናውን ድምፅ ከጠራን በኋላ ስበን የምናቆየው። ለምሳሌ እናንተ እስቲ ለምሳሌ T ደግሞ በ T T አለቀ። T ግን ይቆያል ድምፅ ቲ። አሁን ስል የቆየሁት ማን ነው? E ነው ስል የቆየሁት። ስለዚህ አናባቢ ማለት አፋችን ላይ በአፋችን እንቅስቃሴ ማንጠራው ነገር ግን በአፋችን እንቅስቃሴ የሚመጣው አፋችን ላይ የሚቆየው ፊደል አናባቢ ይሆን ይባላል ማለት ነው። ታነኒ ታ ይኸው ታ ከፍ አለ አይደል? አ ነው ያልኩት። ታ አሁን ማን ነው አፌ ውስጥ ያለው? አ። ስለዚህ ተ ቱ ቲ ታ ይኸው አ። ተ መጀመሪያ ምላስና ጥርሴ ሲገናኝ የተገናኘች ፊደል ማናት? ተ። ከዛስ አፌ ላይ በድምፅ የቀረውስ አ አ ይኸው ተ ተ like አ ምለው አ ፊደል ነው። ይሄን ፊደል በኋላ ነው የምጠራው። አየር ላይ ያለው አፌ ውስጥ በአፌ እንቅስቃሴ በእንትን የሚመጣው ድምፅ አናባቢ ይኸው ታ like ይኸው አየር ያለው A ም ፊደል ነው ማለት ነው። እንደ አ የምናነበው ማንን ነው? A ን። ስለዚህ አናባቢዎች በዚህ መልኩ ነው። ይችስ ቴ ቴ ይኸው ቴ መጀመሪያ የጠራዋል። አየር ላይ ማን ቀረ? ኤ ይኸው ኢ ማለት ነው። እንደ ኤ የምናነበው ኢ ቴ like ኤ የሚለውን ድምፅ እዚህ ጋር አስገባዋለሁ ማለት ነው። ት ይኸው እፍን ያለ ነው፣ ምንም ነገር የለም። ት ይኸው ት ምንም sound የለውም። ስለዚህ ሳድስ ፊደሎች ሁልጊዜም እንደምላችሁ አናባቢ የላቸውም። ቶ ቶን ተመልከቱ። ቶ ኦ ይኸው like ቶ ይኸው ኦ እያልኩ የቆየሁት ማለት ነው። ኦ እያልኩ ቶ። ስለዚህ በአፋችን በድምፁ ጋር አብሮ ተደርቦ የሚወጣው ነገር ግን ጥርስና ምላሳችን ጥርስ፣ ምላስ እንዲሁም ተናጋችን ከንፈራችን ሳይጋጭ በ sound ያለው ይሄንን አናባቢ እንለዋለን ማለት ነው። ለምሳሌ ቼን እንይ።
ቼ ምን ድምፅ እዚህ ላይ ምን ድምፅ አለ? ምን ድምፅ አለ? ስለዚህ ቼ ያው ቼ ሄ የሚል ድምፅ አለ። እንደ ሀ የምናነበው፣ እንደ ሀ የምናነበው ማን ነው? H ፊደል ነው። ስለዚህ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ ያው የሚል ድምፅ አለ። የሚለው ድምፅ ደግሞ H ነው አይደል? እንደ ሀ የምናነበው። ከዛ በኋላ ግን normally የእነዚህ አናባቢዎች ናቸው እየገቡ የሚሄዱት ማለት ነው። ስለዚህ አናባቢ ፊደሎችን በዚህ መልኩ ነው እያየን ያለ ነው። ስለዚህ ከዚህ ቀጥሎ ያሉትን ፊደሎች ደግሞ አብረን እናያቸዋለን። ተከታተሉ። እሺ፣ ከዛ ደግሞ እነዚህ ደግሞ እንደምትመለከቷቸው አሁን እነዚህ ደግሞ ማን ማን ናቸው? ከዚህ ጋር ከቅድሙ ይልቅ ያሁኑ የተሻለ ይሆናል ብዬ ነው። እነዚህ እንደማን ናቸው? ኜ ቤቶች። ይኸው ኜ እዚህ ላይ ኜ እኩል ነው። የኜ ቤቶችን እዚህ ጋር አስቀምጨላችኋለሁ። ኜ ቤቶች ማለት ነው። ኜ ቤቶች፣ ኜ ቤቶች ናቸው እነዚህ። ኤስ አ ቤት፣ ኤስ ዘ ቤት፣ ኤስ ዠ ቤት። ከዚያ በኋላ ደግሞ እነዚህ ቃላት እንዴት አድርጌ እንደመሰረተባቸው፣ እነዚህን ፊደሎች እንዴት አድርጌ ወደ ቃል እንደመሰረቱባቸው የማሳያችሁ ይሆናል። ስለዚህ አሁን ኜን ላስቆጥራችሁ። ይኸው ኜ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። Okay፣ ስድስተኛ ፊደል ሳድስ ናቸው። ሶስቱ ነው ሲመጡ ይኸው ሁለት ብቻ ይሆናሉ። ማናቸው እዚህ ጋር አሁን የቀረችው? እዚህ ጋር አንድ N ን የጨመሩት ኜ ስንል ኤ ኤ የሚል ድምፅ ስላለ ሶስት ስለሆኑ አንዷን አስቀርቼ ኚ አደረኳት ማለት ነው። እዚህ ጋር አ ነው። እነዚህ ፊደሎች ደግሞ አቤት አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እነዚህ አናባቢዎች ናቸው። የአማርኛ አናባቢ ናቸው። የእንግሊዝኛ አናባቢ ናቸው። እንግሊዝኛን እንዴት ነው የሚያነበቡት? ይኸው ምንድን ናቸው? አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ለምሳሌ ሁለተኛ ፊደል ስንጠራ ይኸው እዚህ ጋር ዙ አይደል? ይኸው ዙ ስል ይኸው ዙ እዚህ ጋር አንድ ፊደል ይቀራል። Okay፣ እዚህ ጋር E ትቀራለች። E፣ E፣ E ፊደል ቀርታለች። Okay፣ ስለዚህ ዙ አሁን ይሄ ኡ ነው ብያቸዋለሁ አይደል? ይሄ ኡ ነው። ይሄ እዚህ ጋር ኡ ሆኖ ሲያናብቡ አናባቢ ናቸው፣ vowel ኦች ናቸው። እነዚህ አናባቢዎች ናቸው። ይሄ እዚህ ጋር አ ኡ ነው። ይሄ ኡ ነው። ኡ ሆኖ አነበበው ማለት ነው። ከዚህ ጋር አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ እ እ ናት። ዚ ላይ ደግሞ አሁን ይኸው ይቺ I ዚ ላይ ገብታለች ማለት ነው። አራተኛ አ ነው ይሄ። ይሄው እዚህ ጋር አራተኛ አ ሆኖ አስነበበው። ኢ፣ አ፣ ኢ፣ ይኸው ኢ እዚህ ጋር ሆና አናበበችው ማለት ነው። ስለዚህ ኦ፣ ይኸው እዚህ ጋር ኦ ሆኖ ዞ፣ ይኸው ኦ ነው አይደል ያሉት ይሄንን። ስለዚህ vowel አድርጌ ሳነብላችሁ እነዚህን vowel ሆኖ ሲነበቡት ይኸው አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ስለዚህ እንግሊዘኛ ፊደሎች የትኛውም አይነት ቋንቋ ዓለማችን ላይ የሚነገረው እንግሊዘኛ በሙሉ በእነዚህ ፊደሎች ነው። እነዚህ ፊደሎችን ጨምሮ ነው እንደዚህ ያክል ድርሰቶች፣ ተውኔቶች፣ ግጥሞች የምታዩት። ዓለማችን ላይ በብዛት እንግሊዘኛ ይነገራል። ያው የዓለማችን አብዛኛው ቋንቋም እንግሊዘኛ ነው። ብዙውን የምንነጋገረውም international ቋንቋ ነው፣ ማነው professional ቋንቋ ነው እንግሊዘኛ። ስለዚህ ይሄ ያለ እነዚህ ፊደሎች ያለ እነዚህ vowel ኦች ምንም ዋጋ የለውም ማለት ነው። እንዴት አድርገን ነው? አ ስንል A ን እንጠቀማለን። ኡ ስንል U፣ ኢ ስንል ኢን፣ አ ስንል ኤን፣ ኢ ስንል ኢን፣ አይ ስንል አይን ኢ፣ ኦ ስንል ኦ። ስለዚህ እነዚህን አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ በዚህ መልኩ ነው የምናነባቸው። በእነዚህ አማካኝነት ነው ይሄ ሁሉ word የሚጻፈው። ስለዚህ እነዚህን በዛው እግር መንገዳቸውን አ ቤት ናቸው፣ ግን vowel ፊደሎች ናቸው፣ vowel letter ኦች ናቸው። እነዚህም vowel letter ኦችን በደንብ እዩዋቸው ማለት ነው። ከዛ ይሄ ዘ ነው። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። በጣም ጥሩ። ስለዚህ ዦ፣ okay። እዚህ ጋር ዦ ላይ H ቀርታለች። ይኸው እዚህ ጋር H ን ፊደል እንጨምራለን። H፣ okay፣ H፣ H O፣ H O። ቦታው ስለጠበበኝ ነው። H O። ስለዚህ በዚህ መልኩ እነዚህን ፊደሎች ጽፈናል ማለት ነው። በቀጣይ ክፍላችን ደግሞ ከዚህ ከዠ ቀጥሎ ያሉትን የምናይ ይሆናል ማለት ነው። ስለዚህ ከዚህ ጋር እንዴት ነው vowel ቁጥሮች እንዴት ነው አድርገን ውጤታማ እንዴት ነው የሚያናበብ? ለምሳሌ ይሄ ምን ይላል? Hat ይላል። Hat, hat ምን ማለት ነው? ባርኔጣ ማለት ነው። እዚህ ጋር የሚደረገው ባርኔጣ ክቡ ማለት ነው። ስለዚህ ማንን የጻፉት ነው? እቺ ሀ ነች አይደለ? ሀ ፊደል ናት። ሀ ይሄ ነው፣ HA ሀ ነው። ትስ ተቱቲታቴ ት ስድስተኛ ፊደል ናት። ይሄው ምንም አናባቢ የላትም። ስለዚህ hat, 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 hat ባርኔጣ ማለት ነው። ስለዚህ ሃንና ትን ተጠቅሜያለሁ። ኤስ case, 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 K ይላል። Case ይሄ K፣ K ስንተኛ ፊደል ናት? አምስተኛ ፊደል። አምስተኛ ፊደል አናባቢ ማን ነው? E K። ከዚያ ይ፣ ይ ስድስተኛ፣ የ ዩ ይ ያ የ ይ ዮ ስድስተኛ ናት። ይኸው አናባቢ የላትም። ስ ሰ ሱ ሲ ሳ ሴ ስ፣ ስም ስድስተኛ ናት። ሁለቱ አናባቢ የላቸውም ማለት ነው። ስለዚህ በአንድ ላይ ይላል keys ይላል። Keys ማለት ማለት ነው ቁልፍ ማለት ነው። ቁልፍ የምንከፍትበት ማለት ነው። ቁልፍ ነው key ማለት። ስለዚህ አማርኛ ነው ያነበብናቸው፣ ግን word ኡ እንግሊዝኛ word ነው። ስለዚህ እነዚህ key ስንጽፍ እንዴት ነው የምንጽፍ? ለምሳሌ K ብለን ስንጽፍ K እንጽፋለን፣ ይህን እንጽፋለን፣ ስ በአንድ ላይ keys ይላል ማለት ነው። እነዚህን እንመልከት። Watch ይላል ነው፣ watch, watch ይላል። ይሄ ምንድን ነው? ዋ ነች እች፣ ዋ ነች እች። ስለዚህ እችሳ ች ናት። ች ሁለት ፊደል ናቸው። ች ቸ ስንጽፍ እንዴት ነው? CHE ናት አይደል? ች ቸ ቸ CHE፣ ቹ CHU፣ ቺ CHI ናት። ስድስተኛ ፊደል ስትሆን አንድ ፊደል ተውችና ች ሆነች። ስለዚህ watch። ስለዚህ ይሄ ማን ነው? ዋ ነው። ይሄ ዋ ዋ ነው። ይሄስ ች ናት። ች ቸ ቹ ቺ ቻ ቼ ብለን እንደተማርነው። ስለዚህ watch ይላል። Watch ማለት ምን ማለት ነው? ሰዓት ማለት ነው። Watch ማለት የእጅ ሰዓት ማለት ነው። Watch ማለት ሰዓት ማለት። ይሄስ ምን ይላል? Cat ነው። Cat, cat ማለት ምን ማለት ነው? ድመት፣ ድመት ማለት ነው። Cat ማለት ግን ት ለምንድን ነው አናባቢ የሌላት? ሳድስ ፊደል ወይም ስድስተኛ ፊደል ስለሆነች ነው። ተ ቱ ቲ ታ ቴ ት ቶ ት ሳድስ ፊደሎች አናባቢ የላቸው። ያው ሳድስ ማለት እነዚህ ይኸው ይሄም አናባቢ የለው፣ ይሄም አናባቢ የለው፣ ይሄም አናባቢ የለው። ሳድስ ስለሆነች እቺ ት ምንም አናባቢ የለው። ካስ ከኩኪካ አራተኛ ፊደል ነው። ለምሳሌ እዚህ ጋር ኛ ስል A አለ፣ ዛ ስል A አለ፣ ዣ ስል A አለ። ስለዚህ ካ ስልም A ነው። ካ አራተኛ ፊደል ነው። ካ ከዛ ት ስድስተኛ ፊደል ነች፣ አናባቢ የላትም። በአንድ ላይ cat ይላል። Cat ድመት ማለት ነው። ስለዚህ ስትጽፉ ካአት ይኸው ስትጽፉ ለምሳሌ ሌላ ምን ልጻፍላችሁ መሰላችሁ? ሌላ እስኪ አንድ ጽፌ ላሳያችሁ። Dog, dog ብዬ ልጻፍ። Dog ምን ይመስላችኋል? ዶ ማለት ሰባተኛ ፊደል ነው። ደ ዱ ዲ ዳ ዴ ድ ዶ። ዶ ዶ ማለት ሰባተኛ ፊደል ነው። ሰባተኛ ፊደሎች ማን ነው አናባቢያቸው? ዞ፣ ኞ፣ ዦ፣ ኦ ነው አይደል አናባቢያቸው። ስለዚህ ዶ እንደ ደ የሚነበብ ማን ነው? D። ስለዚህ dog ለማለት D። Okay፣ የት ጋር ልጻፍላችሁ? እዚህ ጋር የሚታይ ቦታ ላይ እዚህ ጋር ልጻፍላችሁ። ዶ ዶ ዶን ጻፍኩኝ። ከዛስ ግ፣ ግ ስንተኛ ነው? ስድስተኛ። ገ ጉ ጊ ጋ ጌ ግ። ግ ግ ደግሞ እንደ ግ የሚነበብ ማለት ነው G። ስለዚህ የግ አናባቢ ያለው የለውም? የለውም። ስለዚህ dog ብዬ ብቻ ግን እጨምርለታለሁ ማለት ነው። G dog፣ በቃ dog። ይኸው dog። Dog ምንድን ነው? Which means dog? Dog means ውሻ ማለት ነው። ስለዚህ dog ውሻ ነው። ስለዚህ ፊደሎችን ስንጽፍ፣ እንግሊዝኛ ስንጽፍ በዚህ መልኩ ነው የምንጽፍ ማለት ነው። ስለዚህ ከዚህ ቀጥሎ ባሉት ፊደሎች ደግሞ እንደዚሁ እየሰራሁ አሳያችኋለሁ። እንግሊዝኛ ማንበብ መጻፍ ምን ያክል ቀላል እንደሆነ፣ it is very simple፣ በጣም ታዩታላችሁ፣ አሳያችኋለሁ። ሁላችሁም comment እና like አድርጉ፣ comment አድርጉ። ማስተካከል የሚገባኝ ነገር comment አድርጉ። ምንም ችግር የለውም። Comment ማለት ለእኔ ግብአት ነው። ሁላችሁም በዚህ ብታደርግልን፣ እንደዚህ ብታደርገው፣ በዚህ ጋር በዚህ ጋር ምናምን የምትል በደንብ አድርጌ አስረዳችኋለሁ። ከዚያ ሲቀጥል ደግሞ subscribe አድርጉ።
Subscribe፣ ምክንያቱም ተደራሽነታችን በጣም ይበዛል። ተደራሽ ሆን ማለት ደግሞ ተጠቃሚ ሆንኩ ማለት ነው። ሞራል ለእኔ ድጋፍ ሆነኝ ማለት ነው። ስለዚህ ሁላችሁም subscribe አድርጉ። ከባለፈው ትናንትና ጥሩ subscribe አለ፣ ጥሩ ነው። በዚሁ ቀጥሉ፣ share አድርጉ፣ ሁሉም ሰው ላይ ተደራሽ እንዲሆን። ለዛሬ ክፍለ ጊዜያችን እዚህ ላይ ጨርሻለሁ። አመሰግናለሁ። መልካም ጊዜ።